ሰላም ለእናንተ ይሁን። ምስጋኖች ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? ስራ፣ ህይወት፣ ጤና፣ መግባት መውጣታችሁ ሁሉ ሰላም ነው? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ዛሬ አንድ ቃል ይዤ መጥቻለሁ። አብረን እንሰማለን የእግዚአብሔር ቃልን ማለት ነው። ስለዚህ ቀድማችሁ like አድርጉ፣ share አድርጉ፣ ለሌሎቹም እንዲደርስ ደግሞ subscribe እያደረጋችሁ አድርጉ። አይታችሁ ዝም አትበሉ። ምንም አያስከፍልም። Subscribe፣ share ማድረግ፣ comment መጻፍ በነፃ ነው። ስለዚህ ዩቲዩብን አሳድጉልኝ፣ አበረታቱልኝ እላችኋለሁ። እንደ ስራ ላይ እንዲውል ከእናንተ ጋራ ነው። እንግዲህ ለሌሎቹም አጋሩና ዩቲዩብ አሳድጉ እላችኋለሁ። መጽሐፍ ቅዱስ ትንቢተ ነህምያ ምዕራፍ 1 ቁጥር 3 ላይ እንዲህ የሚል ቃል አለ። ክብር ለጌታ ለኢየሱስ። ዛሬ እየተጨነቃችሁ፣ ዛሬ በቃ ተስፋ የለም የምትሉ፣ ምን ምታሹ ነገር፣ የምንሰማ ነገር፣ በቃ ለነገ ብለን የምንጨነቁ ነገር፣ በቃ እንዴት እንሆናለን፣ ይሄ ነገር እናልፋለን ወይ አናልፍም ብላችሁ የምትጨነቁ ነገር፣ እህቶቼ ወንድሞቼ፣ አንድ ነገር ቃሉ ይናገራል ማለት ነው። እኔ አይደለም ቃሉን የምናገረው። ክብር ለኢየሱስ ሲሆን እንደዚህ ይላል። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛ ንጹሕ ነው አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለ ይላል። ክብር ለኢየሱስ ይሁን። በእግዚአብሔር ሰው ምን አለ? መንገድ አለ። ክብር ለኢየሱስ ይሁን። በወጀብ በአውሎ ነፋስ ክብር ለኢየሱስ ይሁን። ኢየሱስ ደቀ መዛሙርት ከኢየሱስ ጋር እየሄዱ የነበሩ ጊዜ በወጀብ ላይ ወይም በመርከብ ላይ ንፋስ እንትን ወጀቡ ሲናወጥ ያን ጊዜ ደቀ መዛሙርቱ በጣም እየፈሩ ነበረ። ግን ኢየሱስ ከእነሱ ጋር እንዳለ አያውቁም ነበረ። ግን ሁል ጊዜ እግዚአብሔር ከኛ ጋራ ነው። እግዚአብሔር ለክፉ አሳልፎ አይሰጥም። ይህ ወንድም ኢየሱስ ጌታ ነው። ስለዚህ በማንም ክፉ አሳልፎ አይሰጥም። እግዚአብሔር መንገድ አለ። በቃ በዚህ ሁኔታ እንዴት ነው የምሻገረው? በዚህ ሁኔታ እንዴት ነው የምወጥ የምትሉ ካላችሁ አትፍሩ። የፈራችሁ አይወርስም። እግዚአብሔር ከእናንተ ጋር፣ እግዚአብሔር ከኔ ጋር፣ እግዚአብሔር ከአንተ ጋር ነው። መጨረሻ ምዕራፍ ቁጥር 7 ላይ እንዲህ ይላል፣ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያችሁ ነው። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያችሁ ነው። በእርሱ የምታመኑትን ያውቃል። በማን? በእግዚአብሔር ላይ የምታመኑትንም። ዛሬም በእግዚአብሔር ላይ መተማመን ይሁንልን። ዛሬም በእግዚአብሔር ላይ መደገፍ ይሁንልን። እግዚአብሔር ሁሉ ያደርጋል። እግዚአብሔር ሁሉ ይችላል። በእርሱ ላይ የምታመኑት እግዚአብሔር ያውቃል። እህቴ በእግዚአብሔር ላይ መታመን ይሁንልሽ። ወንድሜ በእግዚአብሔር ላይ መታመን ይሁንልህ። ሁሉ ነገር ቀሪ ነው። በዚህ ዓለም የምናቸው ነገር ሁሉ ነገር ቀሪ ነው። በእግዚአብሔር ላይ መተማመን አለብን። እግዚአብሔር በየትም መንገድ እንዴት ይወጣሉ? ሂንኬን ፊሮሞ ሂንኬን ይቆሞ ኬን ሀውልቁኮ ኬን ገኔ ሀውልቁ ኬን ገኔ ሀውልቁኮ ይተካም ኬን ለኩለት ዋኪ እንደናም እያየ ዋኪ እንደናም እያባ ፊቶ ጎዋ ኬዝ ሞሶ ሂንኬን ፊሮ ተዋመን ፊቶ ጎዋ ሞሶ። ኢየሱስ ጌታ ነው። ኒዋ አናንዋ ሙልኬንሳይ ኒዋ ሀራማሽዋ የብኪን ባይታኮት ባለኮት ኢየሱስ ጌታ ነው። እንዲሁም አንደኛ ጴጥሮስ ላይ እንደዚህ የሚል ቃል አለ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባል፣ የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉ። በመጠን ኑሩ፣ ንቁ። ባላጋራችሁ ዲያብሎስ የሚዋጠው ፈልጎ እንደሚያገሳ አንበሳ ይዞራል ይላል። ሰይጣን በየት ልግባ፣ በየት ላስለቅሳችሁ፣ በየት በቃ ተስፋ ላስቆርጣችሁ ይላል። አትስሙ፣ ለሰይጣን ወሬ አትስሙ፣ ለሰይጣን ስፍራ አትስጡ። እግዚአብሔር ስላንቺ ያስባል። እግዚአብሔር ስላንተ ያስባል። በምድረ በዳ ላይ አትወድቅም፣ በምድረ በዳ ላይ አንወድቅም። ክብር ለኢየሱስ ይሁን። ስለ አንቺ፣ ስለ እኔ፣ ስለ አንተ የሚያስብ ማን ነው? እግዚአብሔር ነው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ጠባቂ ነው፣ እረኛ ነው። ግን ጠላት ከየት ላስለቅሳችሁ አያችሁ? ምዕራፍ 8 ላይ ቁጥር 8 ላይ ነው። በቃ በመጠን ኑሩ፣ ንቁ። ባላጋራችሁ ዲያብሎስ የሚዋጠው ፈልጎ በቃ እንደሚያገሳ አንበሳ ይዞራል። ኢየሱስ ጌታ ነው። እንደሚያገሳ አንበሳ ተስፋ እንድትቆርጡ ለምን በቃ በትንሹ ነገር በቃ ያንቺ ነገር የለም፣ በቃ ያንተ ነገር የለም ብሎ ኩሽ ይላል። እናንተ አትሰሙ፣ ለሰይጣን አትሸነፉ፣ ለዲያብሎስ አትሸነፉ። ስለ አንቺ ማስብ እግዚአብሔር አለ፣ ስለ አንተ ማስብ እግዚአብሔር አለ። ሁል ጊዜ የማይተኝ፣ ሁል ጊዜ የሚረዳን፣ ሁል ጊዜ የሚያግዘን፣ ሃሌሉያ። ስንተኝ የማይተኝ፣ ስንንቀላፋ የማይንቀላፋ፣ ጠዋትና ማታ ሰዓትና ሰኮንድ መቼም ቢሆን መቼም የማይለይ ኢየሱስ ከኛ ጋር አለ። ስለዚህ ጠላት አትስጡ፣ ተስፋ አትቁረጡ። በትንሽ ነገር ተስፋ አትቁረጡ። ተስፋ እንቆርጣለን። በቃ አንዳንድ ነገር ስናያችሁ በቃ እንዴት ነው የምናልፈው በዚህ ነገር በቃ ብለን ጠላት በዛ ይገባል ማለት ነው። በምንም ታምር ተስፋ አትቁረጡ ማለት ነው። በእግዚአብሔር ላይ መተማመን ሁልን እግዚአብሔር በየትም መንገድ እኔን አንተን አንቺን ያወጣል ማለት ነው። ተስፋ አትቆርጡ። ክብር ለኢየሱስ ይሁን። ተስፋ መቁረጥ ሰይጣን ነው እንጂ እኛ ብዙ ራዕይ ያለን ሰዎች ነን፣ ብዙ ህልም ያለን ሰዎች ነን። ያሰብነው እንደርሳለን፣ ያቀድነው እንደርሳለን። አንዱም ሳይቀር ትደርሳለሽ እህቴ፣ ትደርሳለህ ወንድሜ፣ እኔም እደርሳለሁ። ጠላት አይኑ ያየ፣ ሰይጣን አይኑ ያየ፣ ሟርተኛ ያየ፣ ለምን አትሻገርም የሚል፣ አታመልጥም የሚል እያዩ ታሻገራለን፣ እንሻገራለን። ክብር ለኢየሱስ ይሁን። በዚህ ቃል ብዙ እንደምትባረኩ ተስፋ አደርጋለሁ። ተባረኩ። በሌላ ቪዲዮ ይመጣለሁ። ደግሞ እንደተናገርኩ መግቢያ ላይ ተናግራለሁ። Share አድርጉ፣ comment ጻፉ፣ comment ምንም ነገር ጻፉ። ከዛ subscribe አድርጉ፣ share አድርጉ። ተባረኩ። መልካም ውሎ። ወዳችኋለሁ።